በአዲስ አበባ ከተማ ብሎም በሀገር አቀፍ ደረጃ የትራፊክ አደጋ ለበርካታ ዜጎች የሕይወት መጥፋትና ከባድ የአካል ጉዳት በማድረስ ማህበራዊና ኢኮኖሚያዊ ቀውሶችን በማስከተል ላይ ይገኛል። በ2011 ዓ.ም. በ6 ወራት ብቻ በአዲስ አበባ ከተማ 241 ሰዎች በአደጋው ሕይወታቸው ሲያልፍ 1900 ዜጎች ደግሞ ለከባድና ቀላል የአካል ጉዳት ተዳርገዋል። ወይዘሮ ይዛምነሽ አዳነ ኑሯቸው በአዲስ አበባ ከተማ በተለምዶ መካኒሳ ተብሎ በሚጠራው አካባቢ ነው። እርሳቸው ታዲያ በትራፊክ በጎ ፈቃድ አገልግሎት ተሰማርተው በከተማዋ እየደረሰ ያለውን አደጋ ለመቀነስ አገልግሎት በመስጠት ላይ ይገኛሉ።
አንዲት ነፍሰ ጡር ከባሏ ጋር መኪና ተጨፍልቃ ስለሞተች እዛ በክረምት ገባ ዘገነነኝ። እንዴ የኔ መኖር ምንድን ነው? የኔ መኖር ማለት ምንድን ነው? ለህዝቤ ሙቼ ለሀገሬ ሰርቼ መሞት አለብኝ የሚል ስሜት አድሮብኝ የገባ።
የትራፊክ አደጋ ሁላችንም በመተባበርና የዕለት ተዕለት ስራችን አድርገን ከሰራን መቀነስ ይቻላል ብለው ያምናሉ ወይዘሮ ይዛብነሽ።
አሁንም ከተባበርነ እንደ ዕለት ምግባችን እንደ ህይወታችን ለማንም ከተከታተለና ከጠበቅነ ሰው አየኝ አላየኝ ሳይሆን ለህሊና
እንደ ወይዘሮ ይዛብነሽ ሁሉ ሌሎች እናቶችና በጎ ፈቃደኛ ተማሪዎችም በከተማዋ በተነሳሽነት አደጋውን ለመቀነስ በየአካባቢያቸው ላይ ለማስተባበር ፈቃደኛ ናቸው።
እናቶች በትራፊክ በጎ ፈቃድ ተግባር ውስጥ እንድንሳተፍ ሲጠየቅ በሙሉ ፈቃደኝነት መጥቼ ስልጠና ወስጃለሁ።
የትራፊክ ባለሙያዎች እንኳን እየተቸገሩ ስለሆነ በተወሰነ መልኩም ቢሆን አግዛቸዋለሁ ብዬ አስባለሁ።
የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ የመንገድ ደህንነትን ከመጠበቅና የትራፊክ መሰረተ ልማቶችን ከመዘርጋት በተጨማሪ በርካታ በጎ ፈቃደኛ የትራፊክ ተማሪዎችን በማሰማራት ላይ ይገኛል። ቀደም ሲል አስተያየት የሰጡትን ጨምሮ 500 ረዳት የተማሪ ትራፊክና 50 በጎ ፈቃደኛ የመንገድ ትራፊክ አስተባባሪ እናቶችን ለአንድ ወር ስልጠና ሲሰጥ ቆይቶም አስመርቋል። በጎ ፈቃደኛ ተማሪና እናቶችም የሚፈጠሩ አደጋዎችን ለመቀነስ በማስተባበር እንደሚሰሩ ነው የተናገሩት።
መረጋጋት፣ ተረጋግቶ መንዳት ህዝብንም ያድናል፣ ራሳቸውንም ያድናል፣ የተሻለ ህይወት እንዲኖራቸውም ያደርጋል።
እህት ወንድሞቼ፣ አባቶቼ አደጋ እንዳይደርስባቸው እነሱን ከአደጋ ለመከላከል እጥራለሁ።
የትራፊክ አደጋ እያደረሰ ያለውን ማህበራዊና ኢኮኖሚያዊ ኪሳራ ለመከላከል ሁሉም የህብረተሰብ ክፍል በጋራ ሊሰራና በጎ ፈቃደኛ ተማሪዎችንም ሊያግዝ እንደሚገባ የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ጅሬኛ ሂርጶ አሳስበዋል።
ይህንን ለመቅረፍ የህብረተሰቡ ተሳትፎ በጣም አስፈላጊ ነው።
በከተማዋ ከ2500 በላይ የሚሆኑ የተማሪ ረዳት ትራፊክና 450 የበጋ ጊዜ በጎ ፈቃደኛ ወጣቶች እግረኞች በሚበዛባቸው መሸጋገሪያዎች ላይ በማስተባበር ላይ ይገኛሉ።